ሰላም ሰላም፣ እንኳን ወደ ኤርሚ ዘኢትዮጵያ YouTube channel መጣችሁ። ዛሬ አይናችን ውስጥ ያለውን ነጩን አካል እንዴት ነጭ መሆን ይችላል የሚለውን አብረን እንመለከታለን። አብራችሁኝ እንድትሆኑ ጋብዛችኋለሁ። አዳዲስ ስለሆናችሁ ግን ኤርሚ ዘኢትዮጵያ YouTube channel ን subscribe አድርጋችሁ ቤተሰብ እንድትሆኑ ተጋብዛችኋል። አብራችሁኝ ሁኑ። እንኳን በሰላም ተመለሳችሁ። እንዳልኳችሁ ዛሬ የምንመለከተው አይናችን ውስጥ ያለውን ነጩን አካል እንዴት በደንብ ነጭ መሆን ይችላል የሚል ጥያቄ ነው። እሱን በሚገባ እንመልሳለን ብዬ አስባለሁ። አብራችሁኝ ስለሆናችሁ እጅግ በጣም አመሰግናችኋለሁ። የመጀመሪያው ግን የምንመገበው ምግቦች ለአይናችን ነጭ መሆንና ቢጫ መሆን ወይ ደግሞ መደፍረስ የራሱ የሆነ አስተዋጽኦ ስላለው በአራት ዝርዝሮች እነግራችኋለሁ። አንደኛው ስኳርና ስብ ያላቸው ወይ ደግሞ fat የሆኑ ምግቦችን መመገብ ለአይናችን ቢጫ ወደ መሆን ይቀየራል። ለምን ብትሉ የምንበላው ስኳር ወይንም ስብ ይዘት ያለው ነገር የምንበላው በጉበታችን ዙሪያ ይከማቻል። ከዚህ በፊት ስኳር እንደነገርኳችሁ ውስጡ ግሉኮስ እና fructose የሚባል የስኳር ስም አለ። ይሄ fructose በመብዛት የተነሳ ወደ ስብነት የመቀየር ባህሪ አለው። ስለዚህ በጉበታችን ዙሪያ ይሄ ስብ በሰውነታችን ውስጥ ችግር ሲፈጥር አይናችን ላይ መጥቶ ቢጫ ሊሆን ይችላል። ስለዚህ ስኳርና fat የሆኑ ምግቦችን ማስወገድ ለአይናችን ጥራትም ወሳኝ ነው፣ ከጉበታችን ጤና ባሻገር ማለት ነው። በሁለተኛ ደረጃ ካፊን ያለበትን ቡናም ሆነ caffeinated የሆኑ ማንኛውም ነገሮች እንዲሁም ለስላሳ መጠጦችን ጨምሮ ውስጣቸው ያለው ካፊን በሰውነታችን ውስጥ ያለን የውሃ መጠን መምጠጥ ባህሪ አላቸው ወይ ደግሞ dehydrate የማድረግ አቅም አላቸው ማለት ነው። ስለዚህ እነዚህን በአጠቃቀማችን በጣም በመቀነስ ለአይናችን ጥራት ወሳኝ ነው። ሰውነታችን ውስጥ ያለው ውሃ የሚቀንስ ከሆነ በማንኛውም ሰውነት አካላችን ላይ የተሻለ ጥራት ሊያገኝ አይችልም ማንኛውም አካላችን። ነገር ግን በቀን አንዴም ቢሆን አንድ ስኒም ወይ ሁለት ስኒ ለምትጠጡ ሰዎች አንድ ስኒ ቡና ስትጠጡ አንድ ብርጭቆ ውሃ ተጨማሪ ቀን ከምትጠጡት ተጨማሪ ውሃ መጨመር መቻል አለባችሁ። ምክንያቱም በሰውነታችሁ ውስጥ ያለውን የውሃ መጠን ስለሚመጥ ማለት ነው። በሶስተኛ ደረጃ በፀሐይ ላይ የፀሐይ መነጽር ማድረግ በጣም ወሳኝ ነው። የፀሐይ መነጽር ለጌጥ ብቻ አይደለም። አይናችንን UV የሚባል ወይ ደግሞ አልትራቫዮሌት የሚባል ጨረር እንዳይጎዳው የአይን መነጽር ማድረግ ወሳኝ ነው። ስለዚህ አይናችን ጥራት የተጠበቀ እንዲሆን ከማድረጉ ባሻገር የአይናችን እይታ እንዳይጎዳም ያግዘናልና በፀሐይ ሰዓት የፀሐይ መነጽር ማድረጋችሁን አትዘንጉ። በአራተኛ ደረጃ ጭስ ያለበት አካባቢ ነው። ጭስ ሲባል የሲጋራ ጭስም ይሆናል፣ የሺሻ ጭስም ይሆናል። ጭስ ማንኛውንም ጭሶች ዙሪያ ካላችሁ ወይ ደግሞ የሚያጨሱ ሰዎች ካሉ ወይ ደግሞ ጭስ ያለበት አካባቢ የሚሆን ሰው ካለ የመኪናም ይሁን የፋብሪካ ጭስ ካለ የአይናችን ነጩ አካል ላይ የጥራቱ ችግር ይገጥመዋል ማለት ነው። ስለዚህ ጭስ ካለበት አካባቢ ራቅ ማለትም ለአይናችን ጥራት ወሳኝ ነው። ከላይ ያሉ አራት ነጥቦችን በማስወገድ እነዚህን ደግሞ ብትመገቡ ለአይን ጥራታችሁ እጅግ በጣም ጥሩ የሆነ ነገር ይፈጠራል። በመጀመሪያ ደረጃ በቫይታሚን ኤ የበለጸገ በልጅነታችን ካሮት ብትበሉ እጅግ በጣም ለአይናችን ጥራት በጣም ጥሩ ነው ይባላል። እውነት ነው። ካሮት ቫይታሚን ኤ beta carotene ም ውስጡ አለው። ካሮት ብንበላ ለአይናችን ጥራት ወሳኝ ነው፣ ቫይታሚን ኤ በውስጡ ስላለው። ከዛ ባሻገር ማንጎም ፓፓያም ቫይታሚን ኤ በውስጣቸው አለ። እነዚህንም ብንመገባቸው ለአይናችን ጥራት እጅግ ወሳኝ የሆነ ሚና አላቸው። በሁለተኛ ደረጃ ቫይታሚን ሲ ብትመገቡ መልካም ነው። ብርቱካን፣ እንጆሪ፣ በዛፍ ላይ የሚያድጉ ትናንሽ የሆኑ ልክ እንደ ወይን፣ እንደ ፕሪም እነዚህ የመሳሰሉ ቫይታሚን ሲ በጣም የበለጸጉ ናቸው። እነዛን ብትመገቡ እጅግ በጣም ጥሩ ነው። በቆዳችሁ ላይም ለአይናችሁም እጅግ ጠቃሚ የሆነ ነገሮች ታገኛላችሁ ማለት ነው። በሶስተኛ ደረጃ ብትመገቡ በጣም ጥሩ ነው ለአይናችሁ የሚሆን ቫይታሚን ኢ ነው። ቫይታሚን ኢ ለምሳሌ እንደ ኦቾሎኒ ቂቤ እንዲሁም ሱፍ፣ እነዚህ ነገሮችን ብትመገቡ ቫይታሚን ሲ የበለጸገ ስለሆነ ለአይናችንም ለተለያዩ ጥቅሞችም እጅግ በጣም አላቸው። ግን ዛሬ የምናወራው ስለ አይን ስለሆነ ለአይናችሁ ጥራት እጅግ ጥሩ አስተዋጽኦ አለው ብትበሉ ማለት ነው። በአራተኛ ደረጃ አረንጓዴ የሆኑ አትክልቶችን ብትመገቡ በጣም ጥሩ ነው። ውስጣቸው antioxidant አለ። Antioxidant ምን ማለት እንደሆነ በእርግጠኝነት እንደምታውቁ እርግጠኛ ነኝ፣ የኔን ቪዲዮ የምትከታተሉ ሰዎች ማለት ነው። ከዛ ባሻገር ውስጡ lutein እና zeaxanthin የሚባል ንጥረ ነገር አለው። ይህ ንጥረ ነገሮች ምን ያደርጋሉ? የኩላሊታችን ለህመም የመዳረጉን ሁኔታ ይቀንሳል። ከዛ ባሻገር በአይን ላይ የሚከሰት የሞራ ግርዶሽን የመቀነስ ባህሪ አለው። ስለዚህ አትክልቶችን አብዝታችሁ አረንጓዴ አትክልቶችን በዘወትር ምግባችሁ ውስጥ ብትመገቡ ጥቅሙ የትየለሌ ነው ማለት ነው። እነዚህ ከላይ ያልኳችሁን ነገሮች በመመገብ የአይናችሁ ጥራትን የተስተካከለ እንዲሆን ማድረግ ትችላላችሁ። ቀጥታ ግን እንዴት አድርገን ወዲያው አይናችን ፈካ እንዲልልን ማድረግ እንችላለን የሚል ጥያቄ በውስጣችሁ ካለ ሁለት ነገር አይናችሁን ጥራቱን ወዲያው ለውጡን ለማየት የሚያስችላችሁን ነገር ልንገራችሁ። አንደኛው cucumber ነው። Cucumber ኡን slice ትቆርጡትና ክብ ክብ እንዳለ ማለት ነው። ቆርጣችሁ 10 ደቂቃ ውስጥ ፍሪጅ ውስጥ ታስቀምጡታላችሁ። የተቆረጠውን 10 ደቂቃ የሞላውን የቀዘቀዘውን cucumber አይናችሁ ላይ አድርጋችሁት ለ10 እስከ 20 ደቂቃ ብለስ ጋደም ትሏላችሁ ማለት ነው። Cucumber ኡ አይናችሁ ላይ እንዳለ ይህ ጥሩ እዛ የአይናችሁን ዙሪያ relax እንዲያደርግ በማድረግ ጥራቱን እንዲጠበቅ ያደርግላችኋል። በተደጋጋሚ ብትጠቀሙ ጥሩ ለውጥ ታመጡበታላችሁ። ሁለተኛ ልታደርጉት የሚገባው ምንድን ነው? የአረንጓዴ ሻይ፣ ሻዩን ከጠጣችሁት በኋላ አረንጓዴ ሻይ ቅጠሉን ነክራችሁ bag ኡን ማለት ነው። ያንን bag ለ10 ደቂቃ ፍሪጅ ውስጥ ታስቀምጡታላችሁ። ከዛ አውጥታችሁ አይናችሁ ላይ ከ10 እስከ 20 ደቂቃ ትተውታላችሁ። አይናችሁን ጨፍናችሁ ጋደም ብላችሁ ማለት ነው። ይህ እጅግ በጣም ይጠቅማችኋል። የአይናችሁን ጥራት ከመጠበቁ ባሻገር በዙሪያችሁ ያለውን የአይን እብጠት ነገሮችን የመቀነስ ባህሪ አለው። ስለዚህ ይህን በመጠቀም የአይናችሁን ጥራት ጠብቃችሁ ጤናችሁም የተስተካከለ እንዲሆን እመኝላችኋለሁ። አዳዲስ ሆናችሁ ኤርሚ ዘ ኢትዮጵያ ቻናል ላይ የመጣችሁ subscribe አድርጋችሁ ለጓደኞቻችሁ share እና like እንድታደርጉ ጋበዝኳችሁ። የዘወትር ተከታታዮችን ደግሞ እጅግ ከልብ የመነጨ ምስጋናዬን አቀርብላችኋለሁ። አብራችሁኝ ስለሆናችሁ የከበረ ምስጋናዬ ነው። በሌላ ቪዲዮ እስካገኛችሁ ሁላችሁንም ሰላም ሁኑ።